ነገር ግን እግዚአብሔር ከግለሰቦች ጋር ብቻ አይደለም ኪዳን የገባው። በተለይ እግዚአብሔር የኪዳን ሕዝብን ሲፈልግ እንመለከታለን። ልክ ነው፣ እግዚአብሔር ከሰዎች ጋር ኪዳን ገብቷል። ነገር ግን የኪዳን ሕዝብን ሲፈልግ እንመለከታለን። ከሕዝብ ጋር በሕዝብ ደረጃ እግዚአብሔር ኪዳን የገባው ሁለት ጊዜ ብቻ ነው። ሁለት ጊዜ ብቻ ነው እግዚአብሔር በሕዝብ ደረጃ ኪዳን የገባው፣ ሕዝብን አጠቃሎ ማለት ነው። ኪዳን የገባው ሁለት ጊዜ ነው። እሱም አሮጌው ኪዳንና አዲሱ ኪዳን ነው። አሮጌው ኪዳን ከሕዝብ ጋር የተደረገ ኪዳን ነው። አዲሱም ኪዳን ደግሞ ከሕዝብ ጋር የተደረገ ኪዳን ነው። ስለዚህ ብሉይ ኪዳንና አዲስ ኪዳንን ከሌሎቹ ኪዳኖች በምን ይለያሉ ብለን ብንጠይቅ የሚለዩት እነዚህ ኪዳኖች የተገቡት ለሕዝብ ነው። ለሕዝብ የተገቡ ኪዳኖች በመሆናቸው ነው። ሌሎች ኪዳኖች አሉ። በግለሰብ ደረጃ እግዚአብሔር የገባቸው ኪዳኖች አሉ። እዚህ ጋር ግን ከሕዝብ ጋር እግዚአብሔር የገባው ኪዳን ነው። ምክንያቱም አሁን ግለሰቦችን ብቻ ሳይሆን እግዚአብሔር የኪዳን ሕዝብ ስለፈለገ ማለት ነው። እግዚአብሔር የኪዳን ሕዝብ ስለፈለገ። ስለዚህ አሮጌው ኪዳን ላይ እግዚአብሔር ከሕዝቡ ጋር በምን መልኩ እንደሚገናኝ የሚያሳይ ነገርን እናያለን ማለት ነው። ብሉይ ኪዳን በምንልበት ጊዜ እግዚአብሔር ከሕዝቡ ጋር በምን መልኩ እንደሚገናኝ ነው። ያ ኪዳን የተገባው በእግዚአብሔርና በእስራኤል መካከል ነው። በእስራኤላውያን መካከል ነው። በሁለቱ መካከል ያለ ኪዳን ነው። ይሄ እግዚአብሔር ከዛ ሕዝቤ ብሎ ከጠራው በብሉይ ኪዳን ካለው ሕዝብ ጋር የገባው ኪዳን አለ። ስለዚህ በዛ ኪዳን መሰረት ነው ከነሱ ጋር የሚገናኘው። በዛ ውል መሰረት ነው፣ በዛ ስምምነት መሰረት ነው እግዚአብሔር ከነሱ ጋር የሚገናኘው ማለት ነው። ወደ አዲስ ኪዳንም በምንመጣበት ጊዜ አዲስ ኪዳን ደግሞ እግዚአብሔር ከማን ጋር የገባው ኪዳን ነው፣ ከማን ጋር ያደረገው ስምምነት ነው፣ ከማን ጋር ያደረገው ውል ነው ብለን ብንል እግዚአብሔር ከአይሁድና ከአሕዛብ ጋር ያደረገው ስምምነትና ውል ነው። እዛ ጋር ብሉይ ኪዳን ላይ አሮጌው ኪዳን ላይ ከአይሁድ ጋር ብቻ ነው። ወደ አዲስ ኪዳን በምንመጣበት ጊዜ ግን አዲሱ ኪዳን የተገባው ለአሕዛብና ለአይሁድ ነው። እግዚአብሔር ይመስገን። ከአሕዛብም ከአይሁድም የሆኑ ሰዎች አዲስ ኪዳን ውስጥ እንዳሉ እንመለከታለን። እግዚአብሔር ይመስገን። በዚህ መልኩ ይሄን ነገር clear ካደረግን እንግዲህ ብሉይ ኪዳን እንደቀረ እንደተሻረ እናውቃለን። አሁን የምንኖረው ደግሞ በአዲስ ኪዳን ዘመን ነው። ስለዚህ ብሉይ ኪዳንን ዛሬው ክፍላችን ላይ የምንመለከተው አይሆንም፣ ሰፋ አድርገን ማለት ነው። አዲስ ኪዳንን በተመለከተ ግን አንዳንድ ነጥቦችን እንጠቅሳለን ማለት ነው። ይህንን ማድረግ የሚያስፈልገን ነገር ምንድነው? እኛ በዚህ ዘመን ላይ የምንኖረውና የምንለማመደው አዲስ ኪዳንን እንዲሆን፣ ምክንያቱም ምንም እንኳን ዘመኑ የአዲስ ኪዳን ቢሆንም ማለት ነው፣ አሁንም ግን እግዚአብሔርን ለመገናኘት የምንሞክረው እና ከእግዚአብሔር ጋር ያለን ግንኙነትን ልንመሰርት የምንሞክረው በብሉይ ኪዳን ላይ ሊሆን ይችላል፣ ወይም በአሮጌው ኪዳን ላይ ሊሆን ይችላል። ለዚህ ነው አዲስ ኪዳን በምንመጣበት ጊዜ ያ አሮጌው ኪዳን አሮጌው ውል እንደፈረሰ እንደተሻረ የሚነግረን ማለት ነው። በአዲስ ኪዳን እየኖርን ሕይወታችንና አገልግሎታችን አዲስ ኪዳንን መምሰል አለበት። በአዲስ ኪዳን እየኖርን ሕይወታችንና አገልግሎታችን የአዲስ ኪዳን ቃና ሊኖረው ይገባል። የብሉይ ኪዳን ቃና ሳይሆን የአዲስ ኪዳን ቃና ሊኖረው ይገባል። ይሄንን የምልበት ምክንያት በዚህ ዘመን ላይ የብሉይ ኪዳን ቃና ያለው ሕይወት ሊኖረን ስለሚችል ነው። የብሉይ ኪዳን ቃና ያለው አገልግሎት ሊኖረን ስለሚችል ነው። የብሉይ ኪዳን ቃና ያለው መረዳት ሊኖረን ስለሚችል ነው። ስለዚህ የአዲስ ኪዳንን መለማመድ በሚል ልንመለከት የሚገባው አዲስ ኪዳን የገባንበትና በሙላት ደግሞ ልንለማመደው የሚገባ ነገር ስለሆነ ነው። እኛ የአዲስ ኪዳን ሕዝቦች ነን። ደስ ሊላችሁ ይገባል ወገኖቼ። የአዲስ ኪዳን ሕዝቦች ነን። የአዲስ ኪዳን ሰዎች ነን። በአዲስ ኪዳን ዘመን ነው ያለነው። ብሉይ ኪዳን ላይ አይደለንም። አሮጌው ኪዳን ላይ አይደለንም። ከእግዚአብሔር ጋር ያለን ግንኙነት ዛሬ መሰረቱ አዲስ ኪዳን ነው። ስለዚህ ይሄ አዲስ ኪዳን ሊታየን ይገባል። ምንድነው ልዩነቱ ከአሮጌው? ልዩነቱ ምንድነው? መሰረታዊ የሆነ ልዩነቱ ማለት ነው። ሰፊ ሐሳብ ነው፣ ግን መሰረታዊ የሆነ ልዩነቱ ምንድነው? አዲስ ኪዳን ውስጥ ነው ያለነው። የአዲስ ኪዳን ህዝቦች ነን በምንልበት ጊዜ ማለት ነው። ዕብራውያን መጽሐፍ ላይ እንሂድና ምዕራፍ 8 ቁጥር 8 ላይ ያለውን ሐሳብ እናነብ። ዕብራውያን 8 ከቁጥር 8 ጀምሮ ያለውን ላንብበው። እነሱንም እየነቀፈ ይላቸዋልና እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነሱ በኪዳኔ አልጸኑም፣ እኔም ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌንም በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነሱም ሕዝብ ይሆኑኛል ብሎ ይናገራል ማለት ነው። እግዚአብሔር ይመስገን። ስለዚህ አዲስ በማለቱ ይላል ቁጥር 13 ላይ ፊተኛውን አስረጅቷል፣ አሮጌና ውራጅ የሆነውስ ሊጠፋ ተቃርቧል እያለ ይናገራል። እግዚአብሔር ይመስገን። ስለዚህ በዚህ ቦታ ላይ ስለ አዲስ ኪዳንና ስለ ብሉይ ኪዳን መሰረታዊ የሆኑ ነገሮችን ያሳየናል ማለት ነው። መጀመሪያ የሚያሳየን ነገር ምንድነው? እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል የሚለው ነው። ስለዚህ የኪዳን ወራት የሚባል አለ፣ የኪዳን season የሚባል አለ። በዚህ በዕብራውያን 8 ላይ የመጀመሪያው ኪዳንን በተመለከተ የምናየው ነገር ያ ነው። የኪዳን ወራት፣ የኪዳን season የተባለ አለ። ብሉይ ኪዳን የራሱ የሆነ ዘመን ነበረው። አሁን ደግሞ ሌላ ዘመን ላይ ያለ ነው። ብዙ ጊዜ ይህንን እናስተውላለን። ይህንን የማስተዋል ችግር የለብንም ብዬ አስባለሁ። አዲስ ኪዳን ላይ እንደምንገኝና ብሉይ ኪዳን ላይ እንዳልሆንን ማለት ነው። ይህንን እንዲያውም በዓለም ታሪክ ውስጥ በግልጽ በግልጽ የምናየው ነገር ነው። Calendar እንኳን በሚቆጠርበት ጊዜ BC እና AD ይባላል። BC before Christ ነው፣ ከክርስቶስ በፊት ነው፣ ዓመተ ዓለም በአማርኛው የምንለው ማለት ነው። ወይም ደግሞ AD ይሉታል፣ ከክርስቶስ ልደት በኋላ ያለውን፣ ወይም Anno Domini እንዲያውም በላቲን የጌታ ዓመት ማለት በጌታ ዓመት ተብሎ ነው የሚቆጠረው፣ ወይም በአማርኛው ዓመተ ምሕረት የሚባለው። ይሄ የዘመን ልዩነት እንዳመጣ እናያለን ማለት ነው። የኢየሱስ ክርስቶስ መምጣትና ያደረገው ነገር ከሱ መምጣት በፊትና ከሱ መምጣት በኋላ ተብሎ እስኪለይ ድረስ ግልጽ የሆነ ነገር በዓለም ያሉ ሰዎች እንኳን ገባቸውም አልገባቸውም ሊጠቀሙበት እስከሚችሉ ድረስ ማለት ነው ልዩነትን እግዚአብሔር እንዳመጣ እናያለን። ስለዚህ ኪዳን የዘመን ጉዳይ ነው፣ የወራት ጉዳይ ነው ብለን ልንል እንችላለን ማለት ነው። አይሁዳውያንን ብንሄድ እስካሁን ድረስ የነሱ calendar የተለወጠ አይደለም። ስለዚህ አሁን ያለንበት ይሄ 2020 ዓመተ ምህረት ብለው አይደለም የሚጠሩት። ይሄ 2020 አይደለም ለነሱ 5780 ነው። አሁን 5780 ማለት 5780 ዓመት ነው አሁን። ምክንያቱም መሲሁ አልመጣም ብለው ስለሚያምኑ፣ ያ ኪዳን አልተለወጠም ብለው ስለሚያምኑ እዛ ዜሮ የሆነበት ቦታ ላይ ዜሮ አላሉም። ስለዚህ እየቆጠሩ ነው የቀጠሉት ማለት ነው። ስለዚህ ለነሱ አልቆም አላለቀም ብለዋል ያ ኪዳን ማለት ነው። ስለዚህ በዛ ውስጥ በግልጽ እየኖሩ ነው። ነገር ግን ዋናው በዚህ ቦታ ላይ የምንመለከተው ኪዳኑ ምንድነው? ወራት ነው። የኪዳን ወራት የሚባል አለ። ስለዚህ አሁን ደግሞ ሌላ ወራት ላይ ነው ያለነው ማለት ነው። አዲስ ኪዳን፣ እግዚአብሔር ይመስገን። ቁጥር 10 ላይ ደግሞ እንደዚህ ይላል፣ ከዚህ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ በልባቸውም እጽፈዋለሁ ብሎ ደግሞ ይናገራል ማለት ነው። ስለዚህ በዚህ ክፍል ላይ የምንመለከተው ነገር ሕግ የሚል ነገር ነው። ስለዚህ የኪዳን ወራት እንዳለ ሁሉ የኪዳን ደግሞ ሕግ አለ። የኪዳን ሕግ አለ። የኪዳን ሕግ የሚባለው ነገር ምንድነው? ብሉይ ኪዳን ላይ እግዚአብሔር ያንን ኪዳን ሲገባ ሕግን ሰጥቷቸዋል። በሲና ተራራ የሰጣቸው ሕግ አለ። ምክንያቱም ኪዳን የሚለው ውልን፣ ስምምነትን የሚያመለክት ከሆነ ይሄ ውልና ይሄ ስምምነት ምንድነው ልንል ይገባል። ስለዚህ ሲና ተራራ ላይ እግዚአብሔር ያንን ውልና ያንን ስምምነት ሰጣቸው። እንዲያውም በመጽሐፍ ቅዱስ ላይ አስርቱ ትእዛዛት ብቻ ሳይሆን በአጠቃላይ ያሉትን ትእዛዛት ስንመለከት ወደ 613 የሚጠጉ ትእዛዛት አሉ። ስለዚህ እነዚህ 613 ትእዛዛት በእግዚአብሔርና በሕዝቡ መካከል፣ በእግዚአብሔርና በእስራኤላውያን መካከል ያለው ኪዳን የተመሰረተበት ሕግ ነው። ምክንያቱም ኪዳን ሁሉ ሕግ ስላለው ማለት ነው። ስለዚህ ኪዳን ውስጥ እንግዲህ ሁለት ወይም ከሁለት በላይ የሆኑ ወገኖች የሚያደርጉት ስምምነት ነው ብለናል ማለት ነው። ስለዚህ እግዚአብሔርና እስራኤላውያን ያደረጉት ስምምነት ነው። በዚህ ስምምነት ውስጥ እንግዲህ እነሱ ሊጠብቋቸው የሚገባቸው 613 ነገሮች አሉ። እግዚአብሔር ደግሞ አደርጋለሁ ብሎ ደግሞ የተናገረው ነገር አለ ማለት ነው። ስለዚህ ይሄ በሁለቱ መካከል የተደረገ ስምምነት ስለሆነ እግዚአብሔር አደርጋለሁ ያለውን እንዲያደርግ እነሱ ደግሞ ማድረግ ያለባቸውን እናደርጋለን ብለው ያሉትን የተሰጣቸውን ነገር ማድረግ አለባቸው። ነገር ግን እነዚህ ሰዎች ያንን ነገር ካላደረጉ እግዚአብሔር አደርጋለሁ ያለውን ነገር የማድረግ ግዴታ የለበትም። ምክንያቱም ቃል ኪዳኑን አፍርሰዋል ማለት ነው። እነዚህ ሰዎች ቃል ኪዳኑን ስላፈረሱ አሳሪ አይሆንም ለእግዚአብሔር። እግዚአብሔር አደርጋለሁ ያለውን ነገር ለማድረግ አይገደድም ማለት ነው።
አይገደድም ማለት ነው። ከዚህ የተነሳ በብሉይ ኪዳን ላይ ያሉትን፣ በአሮጌው ኪዳን ውስጥ ያሉትን እስራኤላውያንን ስንመለከታቸው ለተሰጣቸው ትእዛዝ ታማኝ ሆነው አልተገኙም። የተሰጣቸውን ትእዛዝም ማድረግ የሚችል ተፈጥሯዊ ማንነት የላቸውም። ሰው በኃጢአት የወደቀ ስለሆነ እነዛ 613 ትእዛዞች ሊጠብቅ የሚችል አልነበረም ሰው። ስለዚህ ያ ኪዳን የሚሰራ እንዳልሆነና ያ ኪዳን እንደፈረሰ እንመለከታለን። ስለዚህ ነው አሮጌ ነው ተሽሯል እያለ የሚናገረው። ስለዚህ ያ ኪዳን ተሽሯል ብሎ በዚህ በዕብራውያን መጽሐፍ ላይ ይነግረናል ማለት ነው። ወደ አዲስ ኪዳን በምንመጣበት ጊዜ አሁንም እግዚአብሔር በሕዝቡና በእሱ መካከል ያለ ስምምነት agreement ነው። እንግዲህ ኪዳን በምንልበት ጊዜ ይህንን ነው የሚያሳየን ብለናል። እስራኤላውያን ግን የገቡበትን ስምምነት ስላልጠበቁ ተሽራለች ነው የሚለው ይሄኛው። እግዚአብሔርም ደግሞ ትቷቸዋል ብሎ ነው የሚናገረው ማለት ነው። ምክንያቱም እነሱ ስላልታዘዙ እግዚአብሔርም እንደተዋቸው እንመለከታለን። እግዚአብሔር ለነሱ አደርጋለሁ ያለውን ነገር የማድረግ ግዴታ አይኖርበትም ማለት ነው። ወደ ዕብራውያን 7:22 ላይ ስንሄድ ግን ዕብራውያን 8 ላይ እንግዲህ ስለ ሁለቱ ኪዳኖች ይነግረናል። ስለ ሁለቱ ኪዳኖች መናገር የጀመረው ወይም ደግሞ አሮጌው ኪዳን እንደተሻረ የሚናገርበት ምክንያት ግን ዕብራውያን 7 ላይም የጀመረው ሐሳብ ስላለ ነው። እዛ ቦታ ላይም ስለ አዲስ ኪዳን ይነግረናል ማለት ነው። ዕብራውያን 7:22 ላይ ሲናገር ምን ይላል? ኢየሱስ መካከለኛ ዋስ ሆነ ይለናል ማለት ነው። ኢየሱስ መካከለኛ ዋስ ሆነ። እግዚአብሔር ይመስገን። ኢየሱስ መካከለኛ ዋስ ሆነ። እንግዲህ አሁን አዲስ ኪዳን ላይ ያለውን ስምምነት ከመመልከታችን በፊት ወይም አዲስ ኪዳን ውስጥ የተደረገውን ነገር ከመመልከታችን በፊት ልናስተውለው የሚገባ ነገር ምንድነው? ዋስ አለው ይለናል። ብሉይ ኪዳን ላይ ዋስ አልነበረውም። እነዚህ ሰዎች በቃ አላደረጉም፣ ያ ውል ፈረሰ ማለት ነው። ያ ውል በቃ አይጠቅምም ማለት ነው። ከዛ በኋላ አዲስ ኪዳን ላይ በምንመጣበት ጊዜ ግን ያ ኪዳን ዋስ አለው ብሎ ይነግረናል ማለት ነው። መካከለኛ አለው ብሎ ይነግረናል። ስለዚህ ኢየሱስ መካከለኛ ብቻ ሳይሆን ዋስ ነው የሆነው ማለት ነው። ዋስ ምን ማለት ነው? ዋስ ምን ማለት ነው? ይሄን ልናስተውለው ይገባል። ዋስ ብለን የምንለው ነገር ምንድን ነው? ዋስ የሚሆናችሁ ሰው ካለ በእናንተ ፈንታ ዋጋ የሚከፍል፣ በእናንተ ፈንታ ሊታሰር የሚችል፣ በእናንተ ፈንታ ሊጠየቅ የሚችል ማለት ነው። ስለዚህ ኢየሱስ እንዲህ አለ ብለን ልንል እንችላለን ማለት ነው። አሁን በዚህ ኪዳን ላይ እኔ ዋስ ሆናለሁ ለእነዚህ ሰዎች፣ በቃ እኔ ዋስ ነኝ ብሎ ነው የመጣው። እነዚህ ሁሉ አባት ሆይ አንተን የሚወዱ ይሆናሉ፣ ለአንተ የሚገዙ ይሆናሉ፣ ለዓላማህ የሚኖሩ ይሆናሉ። እነዚህ ሁሉ ባይሆኑ ግን እኔ ዋስ አለሁ፣ እኔ በእነሱ ፋንታ ምከፍለውን ዋጋ ልክፈል፣ እኔ ልሰቃይ፣ እኔ ልሙት፣ እኔ ልገረፍ ብሎ ዋስ ሆኖ የመጣው፣ ዋስ ሆኖ ነው የመጣው። እስቲ አሁንም በምሳሌ እንመልከተው። ለምሳሌ እናንተ ፍርድ ቤት አይበለውና ተጠርታችሁ ፍርድ ቤት ፈልጓችሁ በሆነ ጉዳይ እስር ቤት መቆየት አለባችሁ ተባላችሁ። እስር ቤት እንዳትቆዩ ካስፈለገ ግን የ100,000 ዶላር ዋስ ጥሩ ተባላችሁ። የ100,000 ዶላር ዋስ። ስለዚህ የ100,000 ዶላር ዋስ ካቀረባችሁ ፍርድ ቤቱ ይለቃችኋል። በምንፈልግህ ጊዜ ተመልሰህ ትመጣለህ ብሎ ነው ፍርድ ቤቱ የሚለቃችሁ። አሁን መታሰር አይገባህም፣ ስንፈልግህ ግን መምጣት አለብህ ብሎ ነው የሚለቃችሁ። ስለዚህ የ100,000 ብር ዋስ ካገኛችሁ ያ ዋስ እናንተን ይዋሳችኋል። ስለዚህ እናንተ ነፃ ትወጣላችሁ ማለት ነው። ግን እናንተ ፍርድ ቤቱ በፈለጋችሁ ጊዜ መቅረብ ባትችሉ፣ መምጣት ባትችሉ የ100,000 ብር 100,000 ብር ዋስ የሆናችሁ ሰው ይቀርባል። ስለዚህ ያንን 100,000 ብር እንዲከፍል ነው የሚደረገው። በመጀመሪያ ደረጃ የ100,000 ብር ዋስ ያለው ሰው አቅርቡ ከተባላችሁ ዝም ብሎ አንድ ሰው ወንድማችሁ፣ እህታችሁ፣ አጎታችሁ ስለሆነ ልትወስዱት አትችሉ። ያለው ነገር matter ያደርጋል። 100,000 ብር ዶላር ሊያወጣ የሚችል ንብረት አለው ወይ? ገንዘብ አለው ወይ ባንክ ውስጥ? ያንን አይቶ ነው ፍርድ ቤቱ ይሄ ሰው ሊዋሳችሁ ይችላል ብሎ ሊፈቅድላችሁ የሚችለው ማለት ነው። ስለዚህ እንደዛ ሊዋሳችሁ የሚችል ሰው ከሌለ ወደ እስር ቤቱ መግባት አለባችሁ። የሚዋሳችሁ ሰው ካገኛችሁ ደግሞ ፍርድ ቤቱ በምንፈልግ ጊዜ ትመጣለህ ብሎ ነፃ ሊለቃችሁ ይችላል። ከዛ በኋላ ፍርድ ቤቱ በሚፈልጋችሁ ጊዜ ያ ዋስ እናንተን ማቅረብ አለበት። እናንተ ግን አታላዮች ሆናችሁ ለተዋሳችሁ ሰው ታማኝ ሳትሆኑ ፍርድ ቤቱ ቅረብ ብሎ ሲላችሁ፣ መጥሪያ ሲልክላችሁ ባትቀርቡ ፍርድ ቤቱ የሚሄደው ወደዚህ ሰው ነው። ስለዚህ የተዋስከው ሰው አልቀረበም፣ ስለዚህ 100,000 ብርህን ልትከፍል ይገባል ነው የሚላችሁ ማለት ነው። ስለዚህ ይሄ ሰው ያንን 100,000 ብር ይከፍላል። ንብረቱንም ሸጦ ቢሆን ያለውንም ነገር ሰጥቶ ቢሆን 100,000 ብሩን ይከፍላል ማለት ነው። 100,000 ብር ከከፈለ በኋላ እናንተን ፍርድ ቤት ቢያገኛችሁ ምንም አያረጋችሁ። ምክንያቱም አሁን ተከፍሏል። ዋስ የሆናችሁ ሰው ከፍሏል። ስለዚህ ከአሁን በኋላ ፍርድ ቤቱ የሚጠይቃችሁ እናንተን የሚጠይቅበት ነገር አይኖርም። እናንተን የሚፈልግበት ነገር አይኖርም። ለዚህ ነው ይሄን ያክል ዋጋ ያለው ዋስ አምጣ የተባላችሁት ማለት ነው። ስለዚህ ኢየሱስ ወደዚህ ምድር በሚመጣበት ጊዜ እኔ እዋሳለሁ ብሎ ነው የመጣው። ለኛ እኔ ዋስ እሆናቸዋለሁ ብሎ ነው የመጣው። ይሄንን ሳስብ መላእክቶች ሁሉ አጋንንት ሁሉ ጉድ ያሉ ነው የሚመስለኝ ማለት ነው። ኢየሱስ እዋሳለሁ ሲል፣ ዋስ እሆናለሁ ብሎ በሚልበት ጊዜ፣ ሰው ሆኖ በሚመጣበት ጊዜ፣ ስጋ ለብሶ በሚመጣበት ጊዜ እኔ ዋስ እሆናቸዋለሁ ብሎ ነው የመጣው ኢየሱስ። በጲላጦስ ፊት መቅረቡ፣ ያ ሁሉ የፍርድ ሂደት መካሄዱ የሚያሳየን ይሄንን ነው። የእሱን ዋስነት ነው። የእሱን ዋስነት ብቻ ሳይሆን የእሱም ደግሞ በእኛ ፈንታ እንደተፈረደበት ነው። ምክንያቱም ኢየሱስ ዋስ ሆኖ ነው ከዛ በኋላ ደግሞ ምትክ የሆነልን ማለት ነው። ዋስ ሳይሆንልን በእኛ ምትክ ሊሆን አይችልም። ምትክ ማለት እናንተ 100,000 ብር የሚያክል እንግዲህ የእናንተ ጥፋት የእናንተ ወንጀል ተመዝኖ 100,000 ብር ስለሚያክል ነው ፍርድ ቤቱ የ100,000 ብር ወይም ዶላር ዋስ አምጣ ብሎ የሚናገረው ማለት ነው። ስለዚህ የእናንተ ወንጀል ሚዛኑ ያ ነው ማለት ነው። ስለዚህ የዛ ሰው ንብረት 100,000 ብር የሚሆነው ንብረት ፍርድ ቤቱ የሚወስድበት ምክንያት ወንጀላችሁ በዛ ደረጃ ስለተመዘነ ነው ማለት ነው። ስለዚህ ኢየሱስ ክርስቶስ ዋስ ሆኖ መጣ። ዋስ ሆኖ በሚመጣበት ጊዜ እኛ ጻድቅ ስለሆነን አይደለም ዋስ የሆነ፣ በተፈለጉ ጊዜ ጽድቅን ማድረግ ይችላሉ ብሎ አይደለም ዋስ የሆነ። ለዚህ ነው መጽሐፍ ቅዱስ ሮሜ 5 ላይ በሚናገርበት ጊዜ እንደዚህ ይላል፣ ስለ ጻድቅ ይላል የሚሞት በጭንቅ ይገኛል አለ። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ምናልባት ይገኝ ይሆናል አለ። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ብሎ ይናገራል። ይህንን እንደዚህ ላስቀምጠው። ስለ ጽድቅ የሚሞት በጭንቅ ይገኛል ሲልና ስለ ቸር ሰው ግን ሊሞት እንኳን የሚደፍር ይገኝ ይሆናል። ደግሞ ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል ሲል ሶስት አይነት ሰዎችን ነው እያወዳደረ ያለው ማለት ነው። አሁን ሶስት አይነት ሰዎች ቢቀርብልንና እንደው የግድ መዋስ አለብህ፣ በቃ አንዱን መዋስ አለብህ ግዴታ ነው ብንባል የቱን ትመርጣላችሁ? ኃጢአተኛ የሆነውን ትመርጣላችሁ? ያ የታወቀ ነው፣ ጥሏችሁ ይጠፋል። ወይስ ቸር የሆነውን ትመርጣላችሁ? ቸር የሆነው ሰውዬ ቸርነትን የሚያደርግ ሰው ነው፣ ያንን የሚያመለክተው። ወይስ ጻድቅ የሆነውን ትመርጣላችሁ? ቸርነት ያለው ሰው ለጋስ የሆነ ሰው ነው። ጻድቅ የሚለው ሰው ግን ባህሪውን የሚያሳይ ነው። ጻድቅ ነው ይሄ ሰውዬ፣ ወደ ግራም ወደ ቀኝም የማይል ነው፣ ካለው የማይዛነፍ ነው። ስለዚህ የትኛውን ትመርጣላችሁ ብንባል of course ጻድቅ ለሆነው ሰው ነው ዋስ ልንሆን የምንችለው ማለት ነው። ከዛ በኋላ በሁለተኛ ደረጃ ደግሞ ብንባል ቸር የሆነው ሰው ይሻላል መቼስ ኃጢአተኛ ከሆነ። እና ኃጢአተኛ የሆነውን ማንም ሊዋስ አይፈቅድም። ነገር ግን ክርስቶስ ዋስ ሆኖ ለኛ በሚመጣበት ጊዜ ጻድቅ ስለሆንን አይደለም፣ ቸሮች ስለሆንን አይደለም። ነገር ግን ኃጢአተኞች ሳለን ነው ክርስቶስ ሊዋሰን የመጣው። ሊዋስ ብቻ አይደለም፣ ሊዋስ በሚመጣበት ጊዜ ምትክ እንደሚሆን ያውቃል። ምክንያቱም እኛ ልንከፍል እንደማንችል እንደማንገኝ በተባለበትና በምንፈለግበት ቦታ ላይ ያውቃል። ስለዚህ ነው ዋስ ብቻ ሳይሆን ምትክ ሆኖ ስለኛ ሞተ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ነው ቅድም መላእክትንንም ሰይጣንንም አጋንንትንንም የሚያስገርም ነው ኢየሱስ ዋስ እሆናለሁ ለእነዚህ ሰዎች ብሎ በሚመጣበት ጊዜ የአሮጌው ኪዳን ሊሰራ አልቻለም። ታማኞች ሊሆኑ አልቻሉም። በዛው እንዳይቀጥሉ ደግሞ ዋስ የላቸውም። ነገር ግን ዋስ እሆናለሁ ብሎ ኢየሱስ መጣ ማለት ነው። ሃሌሉያ! ዋስ እሆናለሁ ብሎ ሲመጣ እንግዲህ ጥያቄ የሚፈጥረው ለመላእክት፣ ለሰይጣን፣ ለአጋንንቶች ሁሉ ለጻድቅ አይደለም ዋስ እሆናለሁ ያለው፣ ለቸር ሰው አይደለም ዋስ እሆናለሁ ያለው። ነገር ግን ለኃጢአተኞች ነው። እግዚአብሔር ይመስገን። ስለዚህ በመስቀል ላይ ወጥቶ ዋስ ብቻ ሳይሆን ምትክ ሆነ። ምትክ ከሆነ የሚያስፈልገው ዋጋ ከተከፈለ በኋላ እንግዲህ የሚቀር ነገር የለም፣ እኛ የምንጠየቅበት ማለት ነው። ነገር ግን ከዚህ አለፍ ያለ ነገር እንድንነጋገር ነው። እንግዲህ ቅድም በተናገርኩት ምሳሌ የ100,000 ዶላር ዋስ አምጡ ተብላችሁ ፍርድ ቤት ስትቀርቡ፣ ለምሳሌ እኔ ይህንን ሰው እዋሰዋለሁ ብዬ ብል የ100,000 ብር ካፒታል ማሳየት አለብኝ። ቤቴ ይሁን፣ ባንክ ያለኝ ገንዘብ ይሁን፣ መኪናዬ ይሁን፣ ያለኝ ቢዝነስ ይሁን ማሳየት አለብኝ። የዛን ጊዜ ባንኩ ይቀበልና አዎ አንተ አለህ፣ ልትዋሰው ትችላለህ። ይሄ ሰውዬ ከሰራ ወንጀል የሚበልጥ ንብረት አለህ። ይሄ ሰውዬ ከሚጠየቅበት ከሚፈለግበት ወንጀል የሚበልጥ ብልጽግና አለህ፣ የሚበልጥ richness አለህ። ስለዚህ አንተ ልትዋሰው ትችላለህ ይላል ማለት ነው። ስለዚህ እናንተ ደግሞ ከተዋስኳችሁ በኋላ ብትጠፉ እንግዲህ ያንን 100,000 ዶላር እከፍላለሁ ማለት ነው። ቤቴንም ሽጬ ቢሆን ያለኝን ነገር ሽጬም ቢሆን ፍርድ ቤቱ የሚጠይቅብኝን ነገር እከፍላለሁ። ነገር ግን እንዲህ ልበላችሁ፣ ቤቴን የሸጥኩት 300,000 ዶላር ነው ልበላችሁ። እናንተ ደግሞ የተፈለጋችሁበት 100,000 ዶላር ነው። ስለዚህ 300,000 ዶላር ከሸጥኩ በኋላ 100,000 ዶላሩን ከፈልኩኝ ለዋስነቴ ማለት ነው። የምትክነት ክፍያ ተከፈለ ማለት ነው። ስለዚህ አሁን ፍርድ ቤቱ ከእንግዲህ በኋላ በወንጀል አይጠይቃችሁም እናንተ። ፍርድ ቤቱ ከአሁን በኋላ ከእናንተ የሚፈልገው ነገር የለም። ነገር ግን 300 ሺህ ብር ነው የሸጥኩት። ስለዚህ 100 ሺህ ብሩን ከፈልኩኝ፣ 200 ሺህ ብር ቀረኝ ማለት ነው። ከዛ በኋላ ደግሞ ይሄን 200 ሺህ ብር አምጥቼ ለእናንተ እሰጣችሁና ከዚህ በኋላ በቃ ቢዝነስ ከፍተህም ይሁን የሆነ ነገር አድርገህበት ኑር ብዬ ያንን 200 ሺህ ብር ብሰጣችሁ፣ wow፣ ይሄ ድንቅ ነገር ነው። ስለዚህ 100 ሺው ምህረት ያስገኘ ነው፣ ምህረት ያመጣ ነው፣ ለምህረት የተከፈለ ዋጋ ነው። 200 ሺውን ምን ትሉታላችሁ? ያ ጸጋ ነው። እግዚአብሔር ይመስገን ጸጋ ነው። ስለዚህ አሁን ኢየሱስ ክርስቶስ እኛን ለኛ ዋስ ሆኖ በሚመጣበት ጊዜ የኛን ኃጢአተኝነት፣ የኛን በደለኝነት፣ የኛን የዘላለም ፍርድና የዘላለም ቁጣ የሚያስቀር ዋጋ ከፍሏል። እግዚአብሔር ይመስገን። ነገር ግን የከፈለው ዋጋ ለዚህ ብቻ ደግሞ አይደለም፣ የሚበልጥም ነው። ምህረት እንድንቀበል ብቻ ሳይሆን ጸጋንም እንድናገኝ ነው። ሃሌሉያ። 100 ሺው ለምህረት ነው ወይም ለይቅርታ ነው። 200 ሺው ግን ነፃ ስጦታ ነው። ለእናንተ የሚሰጥ ነፃ ስጦታ ነው። ይሄ የጸጋ ምልክት ነው። ስለዚህ ሮሜ 5:15 እንደዚህ ይላል፣ ነገር ግን ይላል ስጦታው እንደ በደሉ መጠን እንደዚያው አይደለም፣ በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። በአንዱም በደል ሞት በአንዱ በኩል ከነገሰ፣ ይልቁንም የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። ሃሌሉያ! ይሄ ቃል ድንቅ ቃል ነው። ስጦታው እንደ በደሉ መጠን አይደለም ይላል። ምን ማለት ነው? እግዚአብሔር የሰጠን ወይም እግዚአብሔር የሰጠው ኢየሱስ ክርስቶስን በሚልክበት ጊዜ ለበደላችን ዋጋ እንዲከፍል ብቻ አይደለም እግዚአብሔር ኢየሱስ ክርስቶስን የሰጠው። ሃሌሉያ! Yes፣ ኢየሱስ ክርስቶስ ከመምጣቱ የተነሳ የበደላችን ዋጋ ተከፍሏል፣ አንጠየቅም። እግዚአብሔር ይመስገን። ያ ብቻ ሳይሆን፣ ምሕረት ያገኘን ብቻ ሳይሆን፣ ይቅርታን ያገኘን ብቻ ሳንሆን፣ ኃጢአታችን ይቅር የተባለልን ሰዎች ብቻ ሳንሆን፣ እግዚአብሔር የተቀበለን ሰዎች ብቻ ሳንሆን ደግሞ ጸጋም የተሰጠን ሰዎች ነን። ሃሌሉያ! ጸጋም ያገኘን ሰዎች ነን። እግዚአብሔር ይመስገን። ስለዚህ ዋስ ብቻ አይደለም የሆነው፣ ጸጋም ነው የሆነው ማለት ነው። ክርስቶስ ዋስ መሆኑ ያስቀረልን ነገርን ያሳያል። ፍርድን አስቀርቶልናል። ኩነኔን አስቀርቶልናል። የዘላለም ጥፋትን አስቀርቶልናል። ዋስ ስለሆነልን ዋስ መሆኑ ያስቀርልንን ነገር ያሳያል። ጸጋ መሆኑ ግን ያስገኘልንን ነገር ያሳያል። ስለዚህ 100,000 ብር ለመታረቅ ነው። 100,000 ብር በዕዳ እንዳንጠየቅ ነው። 200,000 ግን የበለጠው portion ግን ሌላ ነገር ያልነበረንን ነገር እንድናገኝ ነው። የኛ ያልነበረ ያልተሰጠን ነገርን እንድናገኝ ነው። ስለዚህ ኢየሱስ ያስቀረልን ብቻ ሳይሆን ያስገኘልን ነገር አለ። ብዙ ጊዜ ያስቀረልን ነገር ላይ ነው የምናተኩረው እንጂ ያስገኘልን ነገር ላይ አይደለም። ስላስቀረልን ነገር ጌታ ይመስገን። ማንም ሊያስቀርልን አይችልም። እሱ ነው ያስቀረልን። እሱ ነው ያንን ዋጋ የከፈለው። ይሄ በደንብ ውስጣችን ሊታተም ይገባል። ያስቀረልን ነገር አለ፣ ነገር ግን ያስገኘልንም ነገር ደግሞ አለ። ስለዚህ ወደ አዲስ ኪዳን በምንመጣበት ጊዜ አዲሱ ኪዳን ያስቀረልንን ነገር ይነግረናል። ከእንደገናም ደግሞ ያስገኘልንን ነገር ይነግረናል።